ሰላም በያላችሁበት ለእናንተ ይሁን። የኢትዮ ፋሚሊ ቲዩብ ተከታታዮች በሙሉ ሁላችሁንም የከበረ ሰላምታዬን አቀርብላችኋለሁ። በያላችሁበት ቦታ ላይ ሰላምታዬ ይድረሳችሁ። ዛሬም እንግዲህ እንደወትሮው ለየት ያለ ጥሩ መረጃ ይዤላችሁ ቀርቤያለሁ። ባለፈው የደም አይነት A ዎችን በማስተምርበት ጊዜ ስለ ቀይ ስር አንስቻለሁ። ቀይ ስር essential የሆነ ምግብ ነው በሚል አንስቼ ነበረ። ዛሬም ደግሞ ከሱን አንስቼ ቀይ ስርን አውጥቻለሁኝ። ቀይ ስርን እንዴት አድርገን ነው የምንጠቀመው፣ ለምን እንጠቀመዋለን የሚለውን ነገር በሰፊው ለማየት እንድንችል ስለፈለግኩ ነው። ምክንያቱም በጣም ጠቃሚ መረጃ ስለሆነ ነው ይህንን የማደርገው። ቀይ ስር ለሁሉም የደም አይነት የተፈቀደ ነው። ለኤም፣ ለቢም፣ ለኤቢም ለኦም የተፈቀደ ነው። ነገር ግን essential የሆነው ለ A እና ለ B ብቻ ነው። ለቀሩት ግን በ neutral ነት ደረጃ ነው ተመድቦ የምንጠቀመው። ቀይ ስር ስሩም ይበላል፣ ግንዱም ይበላል፣ ቅጠሉም ይበላል። ሁሉም ነገር የሚጣል ነገር የለውም። እጅግ በጣም ለመድኃኒትነት የምንጠቀምበት አይነት ነው። ብዙ መድኃኒቶችም ከሱ ጋር ይሰራሉ። አሁንም በጥናት በተለይ ለካንሰር ህመምን ለማዳኛ መሳሪያ ይሆናል ተብሎ ከፍተኛ ጥናት እየተደረገበት ያለ የተክል አይነት ነው። ስለሱ ነው ዛሬ የምናጠናው። እንደምታስታውሱት በሀገራችን በጣም በርካታ አመለካከቶች አሉ ለቀይ ስር እና አንዳንዱ አመለካከት ቀይ ስር ምንም አይነት የምግብ content የለውም፣ ጥቅም የለውም፣ ቫይታሚን የለውም ብለው የሚናገሩ ሰዎች አሉ። አንዳንዶቹ ደግሞ no፣ ቀይ ስር ደግሞ ደምን ይሞላል፣ ምክንያቱም ከቅላቱ ይነሱና ደምን ይሞላል ብለው የሚናገሩ ሰዎች አሉ። ግን ይሄ እውነት ነው ወይንስ ውሸት ነው የሚለው በሳይንሳዊ በተደገፈ መረጃ ይዤላችሁ ቀርቤያለሁኝ። በተለይም ደግሞ እኛ የደም አይነታችንን አውቀን የምንመገብ ሰዎች እንደዚህ አይነቱ መረጃ ለእኛ በጣም ጠቃሚ የሆነ መረጃ ነው ማለት ነው። ስለዚህ ሁል ጊዜ የምናስበው ነገር አለ። በደም አይነት በ group ኣችን የምንበላ ሰዎች ለምንድን ነው የምንበላውን የምንበላው ብለን መጠየቅ ተገቢ ነው። የምንበላውን ለምንድን ነው የምበላው፣ እኔ የምበላውን የምበላው ለምንድን ነው ብሎ መጠየቅ እጅግ በጣም ብልህነት ነው። ዝም ብለን ምግብ ነው ብለን መብላት ሳይሆን የምበላው ለምንድን ነው የምበላው፣ ይህንን ስንጠይቅ ስለ ተክሉ ማጥናት እንችላለን፣ ጥቅሙን ማጥናት እንችላለን። ምንድን ነው የሚሰጠኝ እንላለን። ያለበለዚያ ዝም ብለን ማግበስበስና ቆሻሻ ውስጣችን መክተት ስለሌለብን ማለት ነው። እንግዲህ ዛሬ የ beetroot ወይንም ደግሞ የቀይ ስርን እናጠናለን። ታሪካዊ ሁኔታውን በተወሰነ ደረጃ ለመመልከት እንሞክር። በተለይ በባቢሎናውያን ዘንድ ታዋቂ የሆነ መድኃኒት ነበረ። በተለይም ቅጠሉን ለመድኃኒትነት ይጠቀሙበት ነበር። እንዲሁም ሮማውያኖች ደግሞ የተለያዩ በሽታዎችን ለመፈወሻነት ይጠቀሙበት ነበረ። በጦርነት ወቅትም ደግሞ ለቁስል መሸፈኛ ቅጠሉን እጅግ በጣም ይጠቀሙበት ነበረ። በቀላሉ የማዳንም አቅም አለው። ለዛም ዓላማ ደግሞ የመዋልም ነገር ስላለው ይጠቀሙበት ነበረ። ለትኩሳት፣ ለራስ ምታት፣ ለጥርስ ህመም እንደዚሁም ደግሞ ለወገብ ህመም፣ ለእንደዚህ ለእንደዚህ ለመሳሰሉት በሽታዎች ይጠቀሙበት ነበረ ሮማውያኖች ማለት ነው። ሌላው እንግዲህ በጣም የሚታወቅበት በብዙ መዛግብቶች ዘንድ የሚገኘው፣ በተለይም በቁፋሮ ከሚገኙ የድንጋይ ላይ ስዕሎች ውስጥ ከሚገኘው አንጻር ብዙ ቦታ ላይ ተስሮ የሚገኘው ቀይ ስር ነው። ስለዚህ ታሪኩ ሲጠና እጅግ በጣም ወደኋላ በተለይም ትልልቅ ፈላስፋዎች እንደ favorite food ኣቸው፣ በጣም ጠቃሚ ምግባቸው አድርገው እንደሚቆጥሩት በብዙ መዛግብትም ላይ ተገኝቷል። ስለዚህ እጅግ በጣም ጠቃሚ ነው። ጥናቶቹም ከዛ ተነስተው የተጠኑ ናቸው በአብዛኛው። ከዛ ደግሞ በሳይንስ ማረጋገጥ ነው ውስጡን ያለውን content ኡን፣ እድሜ ለቴክኖሎጂ ማለት ነው። ዛሬ ሌላ በጣም የሚታወቅበት ደግሞ aphrodisiac የሚባለው ነገር ነው። ይሄ aphrodisiac የሚባለው ነገር እንደምታውቁት stimulate sexual desire ነው። ብዙ ጊዜ የ sexual ፍላጎትን የሚያነሳሳ element ያለው በመሆኑ ብዙ ጊዜ እንደ መድኃኒት አድርገው ይጠቀሙበት ነበር። በኋላ ከጥቅሙ አንጻር ሳብራራው በዛ ላይ የበለጠ አወራችኋለሁ። በአፈ ታሪክም እንደሚገኘው በተለይ ከግሪክ የሚተላለፉ አፈ ታሪኮችን ስንሰማ ሁለት ተቃራኒ ጾታዎች እጅግ በጣም በፍቅር የሚወድቁበት አንዱ ምክንያት ቀይ ስርን በጋራ አብረው በመብላታቸው ነው ብለው እንደ አፈ ታሪክ ያስተላልፉታል። በሳይንሳዊ ደግሞ ሲተነተን ይሄ ነገር እጅግ በጣም ትክክል እንደሆነ በኋላ ላይ አሳያችኋለሁ ማለት ነው። እና አፈ ታሪኮች ጥናት ሲደረግባቸው እውነታ ሆነው የሚገኙበት ነገሮች አሉ። ሌላው በዛው በግሪክ ሀገር ውስጥ የነበረችው የፍቅር አማልክት ብለው የሚጠሯት እሷ የምትዋበው፣ የምታምረው፣ የምትመገበው ቀይ ስር ነው፣ የምትቀባባውን በቀይ ስር ነው ብለው ያምኑ ነበር። ይሄም በጥናት ሲረጋገጥ እውነተኛ ነገር አለው ማለት ማንም ሰው ሲጠቀመው ለውበቱም ይሆናል፣ እንደገናም ደግሞ ለጤናውም እጅግ በጣም አሪፍ እንደሆነ ጥናቶች ዛሬ ያመላክታሉ ማለት ነው። የጣዖቷን ትልቅነት ለመናገር ሳይሆን የምግቡን content ነው የምነግራችሁ ማለት ነው። ሌላው እንግዲህ ለምንድን ነው በአንዳንድ ሰዎች ዘንድ በጣም የሚጠላ የአትክልት አይነት ነው? ልክ አንዳንድ ሰው ሽንኩርት በጣም ነው የሚጠላው፣ በተለይም ሽታው ማለት ነው። አበሻዎች ታውቃላችሁ፣ በቤታችሁ በምትሰሩበት ጊዜ፣ በምታቁላሉበት ጊዜ ወይ በምትሉ ሽንኩርት ካለ ቤት ውስጥ አገር ምድሩ ነው የሚናወጠው፣ ልብሶቻችን ይዞት ይወጣሉ እና አሳፋሪ ነው የሚሆነው። በተለይም ለእኛ አይሸተንም፣ ለሌላው ሰው ግን በጣም ነው የሚሸተው እና ሽንኩርት በጣም አዋራጅ ነው እንደምታውቁትና አስቸጋሪ ነው የሚሆነው። ልክ እንደዛው ደግሞ የቀይ ስር ሽታውን የሚጠሉ ሰዎች አሉ። ሽታው እንደምታውቁት ልክ ደረቅ ምድር ላይ ዝናብ በሌለበት ሰዓት ድንገት ዝናብ በካፊያ መልክ ሲጥል ከመሬቱ ላይ የሚሸት የአፈር ሽታ አለ። ያንን የአፈር ሽታ የሚመስል ነገር ስላለው እጅግ በጣም ይጠሉታል ማለት ነው። Gosin ተብሎ የሚጠራው ማለት ነው። እና እንደዛ አይነት element ስላለው በውስጡ ይሄ gosin ልክ አፈር አፈር የሚል ሽታ ስላለው በጣም ብዙ ሰው ማሽተትም ማየትም ራሱ የማይፈልጉ ሰዎች አሉ። ለዚህ አይነተኛ ምሳሌ ባራክ ኦባማ እና ባለቤቱ ሚሻኤል ናቸው። እንደምታውቁት በዋይት ሀውስ አካባቢ ላይ የ organic ምግቦች ይተከላሉ እና በነዛ ተክሎች ውስጥ ቀይ ስር እንዳይኖር ሁለቱም የጠየቁበት ሁኔታ እንዳለ የሆነ እንትን ላይ አንብቤ ያለውኝ። እና ለምንድን ነው ሲባል የሚጠሉት ምክንያታቸው ከምግብ content ኡ ሳይሆን ከሽታው ጋር ወይንም ከሚሰጠው የሽታ ሁኔታ ለመላቀቅና ለመጥላት የሚያደርጉት ነው። ቅድም እንደነገርኳችሁ ለምንድን ነው የምበላው የሚለውን ከጠየቅን ምንም አይነት ምግቦችን በምክንያት ነው የምንበላቸው። ለመጥላትም ለመውደድም በምክንያት። እኔ አሁን የአሳማ ስጋ ብትሉኝ በጣም ነው የምጠላው። ለምንድን ነው የምትጠላው ካላችሁ የ reason ኤ ብዙ ነው፣ ምክንያት አለኝ። ልክ እንደዛ የምንጠላውንም የምንወደውንም በትክክለኛ ምክንያት ለምንድን ነው የምበላውን የምበላው ብለን ከጠየቅን መልስ እናገኛለን። ስለዚህ ቀይ ስርን ለምንድን ነው የምበላው ብዬ ከጠየቅኩኝ ምክንያት ስላለኝ ለጥቅሜ የሚሰጠኝን ነገር አክብሬ ነው የምወስደው። ስለዚህ እንደዚህ አይነት አመለካከት እንዲኖረን ያስፈልጋል። ዝም ብለን መጥላት የለብንም ማለት ነው። ሌላው ይህንን እንግዲህ በውስጡ ምን አይነት content ኦች አሉት የሚለውን በትንሹ ላሳያችሁ። በ100 ግራም በበሰለ ቀይ ስር ውስጥ የካሎሪ መጠኑ 44 ነው፣ በጣም ትንሽ ነው። ፕሮቲን 1.79 ነው። Fat አለው፣ carb አለው፣ ፋይበር አለው፣ folate አለው፣ ፖታሲየም፣ ማግኒዥየም፣ ቫይታሚን ሲ፣ copper፣ ቫይታሚን B6፣ iron እነዚህን የመሳሰሉ በርካታ element ኦች በውስጡ ማዕድናቶች፣ ቫይታሚኖችን የያዘ ነው። እጭቅ አድርጎ የያዘ ነው። እጅግ በጣም ጠቃሚ የሆነ የተክል አይነት ነው። የምነግራችሁ እስካሁን ድረስ ስሩ ላይ ያለውን ነገር ነው። ቅጠሉ ላይ በኋላ ለብቻው ነው የምነግራችሁ። ከጥቅሙ አንጻር፣ ለጤና ከሚሰጠው ጥቅም አንጻር ደግሞ መናገር ከቻልን በተለይም የመጀመሪያው ለደም ግፊት ነው። ለደም ግፊት በጣም መቀነስ እጅግ በጣም አስተዋጽኦ ነው የሚያደርገው። ጠዋት እና ማታ በአንዳንድ ብርጭቆ ብንጠጣ የደም ግፊታችንን እጅግ በጣም ነው የሚያወርደው። ምክንያቱም በውስጡ ይሄ በተለይም የሚጠሩ ሁለት አይነት የ pressure፣ የ systolic እና የ diastolic የሚባሉት የ pressure አይነቶችን ነው ማከም የሚችለው እና ለነዚህ ለሁለቱ እጅግ በጣም ጠቃሚ የሆነው በውስጡ የ nitrate ክምችት በጣም አለው። ይሄ የ nitrate ደግሞ በተለይ በ digestive system ውስጥ በሚገባበት ጊዜ ወደ nitrate oxide ይቀየራል። Nitrate oxide ደግሞ የቱቦቻችንን የነርቮቻችንን ዘና የማድረግና የማስፋት ሰፋ የማድረግ ብቃት ስላለው፣ ይህንን ስለሚያጎናጽፍ ደም እንደፈለገው flow ማድረግ እንዲችል የሚያስችል ስለሆነ በዚህ የተነሳ እጅግ በጣም pressure ን ያወርድልናል ማለት ነው። ሌላው ለአካል ብቃት እንቅስቃሴ መሻሻል ነው። በተለይ ይሄ በሳይክል ተወዳዳሪዎች ላይ በተደረገው ጥናት 20% ጁሱን ጠጥተው የነዱና ጁስን ሳይጠጡ የነዱ መካከል ላይ 20% ልዩነት አምጥቷል። ስለዚህ የአካል ብቃትን በተለይ ለአትሌቶች፣ ለእንደዚህ ለስፖርት፣ ለደከመው ሰውነት አቅምን ለማግኘት እጅግ በጣም ጠቃሚ የሆነ የጁስ አይነት ነው። በውስጡ ይሄ ደግሞ የ plasma nitrate ስላለው ነው፣ ሌላ ነገር አይደለም። ይሄ ደግሞ እጅግ በጣም ጠቀሜታ አለው። እንደዚህ አይነት ነገር ለሚሰማ፣ ድካም ለሚሰማው ሰው ጠዋት አንድ ብርጭቆ፣ ማታ አንድ ብርጭቆ እጅግ በጣም force ያለን ሰዎች እንሆናለን ማለት ነው። በየቀኑ ሁለት ብርጭቆ መጠጣት ነው። ሌላው የመርሳት ችግር ላለብን ሰዎች የደማችን flow እንዲጨምር ስለሚያደርግ፣ በሰውነታችን ውስጥ እንደ ልብ ደማችን እንዲዘዋወር ስለሚያደርግ የመርሳት ችግርን ይከላከልልናል። በተለይም ወደ አንጎላችን የሚሄደውን የኦክስጅን መጠንን፣ የምግብ መጠንን፣ እነዚህ ነገሮች በነፃነት እንዲመላለስ ስለሚያደርግ ለዚህ የመርሳት ችግሮችን እያስቀረፈ እያዳነን ይሄዳል ማለት ነው። ሌላው ጤናማ ክብደት እንዲኖረን ያደርጋል። ቅድም እንደነገርኳችሁ የካሎሪ መጠኑ ዝቅተኛ ነው፣ የ fat መጠኑ በጣም ዝቅተኛ ነው። በዚህ የተነሳ ጤናማ የሆነ ክብደት እንዲኖረን ያደርጋል። ሌላው የ folate ምንጭ ነው። Folate እንደምታውቁት የቫይታሚን ቢ አይነት ነው። ይሄ ደግሞ ለአከርካሪ አጥንት፣ ለነርቭ ጉዳት እንዳንጋለጥ የሚከለክል ነው። ከተጋለጥንም ደግሞ በመጠኑ የመቀነስ አቅም አለው። ሌላው ያለ ጊዜው ብዙ ሴቶች የሚቸገሩበት ነው፣ ያለ ጊዜ መውለድ። ስለዚህ ያለ ጊዜ መውለድን ለመከላከል እጅግ በጣም ጠቃሚ ነው። ነገር ግን እንደዚህ አይነት problem ከሌለብን በምንም አይነት መልኩ ነፍሰ ጡር ሴት ቀይ ስር ጁስን መጠጣት የለባትም ማለት ነው። ሌላው ለጉበት ነው። ይሄ ደግሞ non alcoholic fatty liver ላለብን ሰዎች እጅግ በጣም ጠቃሚ ነው፣ ያጸዳል። ይሄንን ደግሞ በተለይም ከመጠጥ ጋር ተያይዞ የሚመጡ ጎጂ የሆኑ ነገሮቻችንን ወደ ጉበት ገብተው ከሆነ እሱን የማጽዳት አቅም አለውና መጠቀም ይቻላል ማለት ነው። ሌላው ከሆዳችን ለሚወጣ ሽታ ነው። የአፍ ጠረን ብለን ግን ብዙ ጊዜ ከሆድ የሚወጣ ጠረን ነው ብዙዎችን የሚያስቸግረውና ለእንደነዚህ አይነት ሰዎች እጅግ በጣም ጠዋትና ማታ ቢቻልም በቀን ሶስቴ ጁስን መጠጣት ያንን ነገር ያጠፈዋል። አንዳንድ ሰዎችም ላይ ራሱ ሽንኩርት በልታችሁ፣ ነጭ ሽንኩርት በልታችሁ ይሸትብኛል ለምትሉ ሰዎች ሽንኩርታችሁን በልታችሁ አንድ ብርጭቆ ጁስ ብትጠጡ ምንም አይነት ሽታ አይኖርም። በዚህ መከላከል ትችላላችሁ። አፋችሁን ታጸዳላችሁ። ነገር ግን ከውስጥ የሚወጣውን ሽታ ሙሉ ለሙሉ ያስቀራል። ይህንን መጠቀም ትችላላችሁ። እንዲሁም አንዳንድ ተክሎች እንደዚህ ሽታን የማጥፋት አቅም አላቸው። ለምሳሌ እጆቻችንን በረኪና ነክተን፣ የሆነ ነገር ነክተን ወይንም ደግሞ የኢትዮጵያን ምግብ በልተን አይለቅም፣ ብትታጠቡትም ሽታው ይኖራልና ለዛ መድኃኒቱ አንድ ቲማቲም አንስተን ጭፍልቅልቅልቅ አድርገን በዛ ብናሸው ድራሽ አባቱ ይጠፋል ያ ሽታ ማለት ነው። ልክ እንደዚሁ ቀይ ስርም እዚህ ውስጥ ያለውን ወዲያውኑ ሽታው እንዳይኖር ነው የሚያደርገው፣ ይገለዋል። ስለዚህ በዚህ አይነት መልኩ ሽንኩርታችሁን ከዚህ በኋላ መብላት ትችላላችሁ ልላችሁ ነው። ሌላው የጾታ ግንኙነትን ለማሻሻል ነው። ቅድም እመጣበታለሁ ያልኩት ሀሳብ ነው። በቪያግራ መልክ የምንጠቀመው ተፈጥሯዊ ቪያግራ ነው። ይሄንን ወደ አልጋ ወይንም ወደ ሚስቶች ከመሄድ በፊት አንድ ብርጭቆ ጠጥቶ ወደዛ አካባቢ መሄድ ጥሩ ነው የሚሆነው። ተፈጥሯዊ ነው፣ ጤንነትን በጠበቀ መልኩ ነው የሚጠቅመንና ቪያግራ ከመውሰድ ትንሽ ስለ ቪያግራ የጎንዮሽ ጉዳት ማንሳት ተገቢ ነው የሚሆነው። በዚህ አጋጣሚ የብዙ ወንዶች ችግር ነው ቪያግራ። ግማሹ ጥሩም አቋም ያለው በቃ የሆነ ታሪክ ለመስራት ለማስደሰት በሚል እሳቤ ብቻ ቪያግራ እየገዛ ይወስዳል። እኛ ሀገር ደግሞ በተለይ ኢትዮጵያ ላይ፣ እዚህ ሀገር ጦሽ ብትሉ ያለ ዶክተር ትዕዛዝ መድኃኒት አይሰጥም። የሚሰጡ መድኃኒቶች ይታወቃሉ። Normal እንደዚህ አይነት መድኃኒቶች ከባድ ስለሆኑ ዶክተራችሁ እውቅና ሳላገኝ ወይ ካልጻፈላችሁ የትኛውም ፋርማሲ ብትሄዱ አይሰጥም። ኢትዮጵያ ግን ለማንኛውም ሰው ነው የሚሸጠው እና ኃላፊነት በጎደለው መልኩ ስለሚደረግ ሁሉም ሰው በቀላሉ ገዝቶት ይሄዳል እና የኛ ልጆች ደግሞ ይህንን በማድረግ ዝናኛ ጥሩም ለመሆን በማሰብ የሚደረግ ነገር ነውና ጤነኛውም የሆነ ሰው ይሄንን ያደርጋል እና እጅግ በጣም ግን side effect ኡን እስካሁን ድረስ ሲያስተምርም ሰው ሰምቼ አላቅም። ዛሬ ግን የተወሰነ ነገር ብዬ ማለፍ የዜግነት ግዴታ እንደሆነ አስባለሁ። የመጀመሪያው የፊታችን መበላሸት ነው። ፊታችን ላይ ያልፈለግነው ክብ ክብ የሆነ የቆዳ መቅላትን ያመጣል። አንገትና ደረት ላይ የሙቀት መጨመርና እንደዚሁም የመቅላት ችግርን ያመጣል። የአፍንጫ መታፈን፣ የአየር እጥረት መኖርን ያመጣል። የራስ ምታት፣ ከፍተኛ የሆነ ራስ ምታት፣ ልክ እንደ ማይግሬን አይነት የራስ ምታት ያመጣል። የሆድ ህመም አለው። የሆድ ቁርጠት ከፍተኛ አለው። አንዳንዴ ማቅለሽለሽ፣ ከዛም ደግሞ ተቅማጥን ያስከትላል። ሌላው የማስታወስ ችግር፣ በየዕለቱ በቃ ምሳችንን እንኳን ምን እንደበላን እስኪጠፋን ድረስ የማስታወስ ችግራችንን እየወሰደ ይሄዳል። ሌላው ከፍተኛ የሆነ የጀርባ ህመም፣ ከትንሽ እድሜ በኋላ በተለይ የጀርባ ህመምን ያስከትላል። አንድ በጣም ደግሞ በሚገርመው ሁኔታ አረንጓዴና ሰማያዊ ቀለሞችን ለመለየት የሚያስቸግር ደረጃ ላይ እንደርሳለን። አረንጓዴ ይሁን ሰማያዊ መለየት የሚያቀትበት እዚህ ደረጃ ላይ የደረሳችሁ ሰዎች ካላችሁ immediately ዶክተሮቻችሁን እንድታማክሩና መድኃኒቱን እንድታቆሙ መክራችኋለሁ። ሌላው የትንፋሽ እጥረት፣ እነዚህን የምነግራችሁ side effect በእናንተ ህይወት ውስጥ መጥተው ከሆነ አንዱንም ካያችሁ ሐኪሞቻችሁን እንድታማክሩ፣ እንደዚህ አይነቱን አጠቃቀም እንድታቆሙ እመክራችኋለሁ። የትንፋሽ እጥረት ዳገት የወጣ እስከምንመስል ደረጃ ድረስ። ሌላው የመስማት ችግር፣ በቃ በፊት sharp እንሰማ ነበር። አሁን ግን የመስማት ችግራችን በጣም በቃ ካልጨመርን ድምፁን የመስማት ችግር ያጋጥመናል። ሞባይል normal መስማት አለመቻል ይጀመራል ማለት ነው። ሌላው ድንገት የማናውቀው ከፍተኛ የሆነ የጆሮ ጩኸት ይመጣል። በጣም ይጮሃል፣ የሚረብሽ ጩኸት ይሰማናል። ሌላው ዝም ብለን መፍዘዝ፣ ድንዝዝ ማለት፣ በቃ ዝም ብለን መጨነቅ፣ depressed መሆን፣ መፍዘዝ፣ እንደዚህ አይነት ነገሮች ያስከትላል። ሌላው ከፍተኛ የሆነ የልብ ችግር ነው። ይሄ በተደጋጋሚ የሚጠቀሙ ሰዎች የሚያጋጥማቸውና የማይወጡበት ችግር ነው። ምክንያቱም እንደሚታወቀው ይህንን ቪያግራ በምንወስድበት ጊዜ ብልት ሊያቆም የሚችለው ሌላ ነገር አይደለም፣ ከፍተኛ የሆነ የደም pressure ነው ወደዛ የሚያልፈው እና ልባችን በፍጥነት ደምን ይረጫል። በፍጥነት በዛ አካባቢ ላይ የደም pressure ይኖራል። በዚህ ጊዜ ውስጥ ነርቮቻችን በጣም ይወጣጠራሉ፣ ቱቦዎች በጣም ይወጣጠራሉ። ለልብ በጣም ስራ ነው የምናበዛው። በዛ ላይ አካባቢ ደግሞ ወደ ዘር ፍሬዎቻችን አካባቢ ከፍተኛ የሆነ ውጥረት ይኖራል። እነዚህ ውጥረቶች እየሄዱ እየሄዱ የመርገብ፣ የጡንቻ መርገብ፣ የቱቦ መርገብ፣ እንደዚህ አይነት ነገሮች ሲመጡ የልብ ድካምንም ጭምር እያመጡ ወደማይገባን ችግር ውስጥ ይዘው ይገባሉ ማለት ነው። ቅድም እንደነገርኳችሁ የመስማት ችግር ነው። ሌላ መገጣጠሚያ ቦታ ላይ ቁርጭምጭሚት፣ እጆቻችን አንጓ ላይ እብጠትን ማምጣት፣ የሚጥል በሽታ አይነት በሚመስል ሁኔታ ሰውነታችን መንዘፍዘፍ፣ አልፎ አልፎ እጃችን ዝም ብሎ ጀኮ ማድረግ፣ ምንም ነገር ሳይኖር መንቀጥቀጥ መጀመር፣ ይሄ የቪያግራ ችግር ነው የምትወስዱ ሰዎች ማለት ነው። ስለዚህ ይሄንን ማየት ያስፈልጋችኋል። ከባድ የሆነ ራስ ምታት ልክ እንደ ቅድም እንደነገርኳችሁ አይነት ያመጣል። የእይታ ችግር መኖር፣ አይናችን እየፈዘዘ መሄድ፣ ያም ብቻ ሳይሆን ድንገት ድንገት አይናችን ማየቱን ሊያቆም ሁሉ ይችላል እና እጅግ ከባድ እንደሆነ እንድትገነዘቡት ነው። ሌላው ከ4 ሰዓት በላይ በተለይ የብልት መቆም ካለ እጅግ በጣም አደገኛ ነገር ውስጥ ስላለን immediately ዶክተሮቻችንን መድኃኒቱን አቋርጠን ዶክተሮቻችንን የሐኪም ባለሙያዎቻችንን ማማከር ተገቢ ነው። ሌላው የመንጋጋ ላይ ህመም፣ የደረት የትከሻ ላይ ከፍተኛ የሆነ ህመም መሰማት፣ የምላስ እብጠት መኖር፣ የጉሮሮ እብጠት፣ የእንቅልፍ ማጣት ችግሮች ካሉ እነዚህ የቪያግራ problem ኦች ናቸው እና immediately ሐኪሞቻችሁን አማክሩ። የምመክራችሁ ነገር እንደዚህ ቀይ ስር ጁስ መጠጣት፣ ተፈጥሯዊ ነገሮችን መፈለግ ነው ጥሩ የሚሆነው። በራስ መተማመን፣ በደም አይነታችን መመገብ እጅግ በጣም ጤነኛ የፈለግነውን ነገር የማድረግ ብቃትን ይሰጠናል። ሴክስ ያለው አይምሯችን ውስጥ ነው። Brother ልንገር፣ እዚህ ውስጥ ነው ሴክስ ያለው። Psychological game ነው። ስለዚህ አንተ ነህ ራስህን የምታበረታታው፣ መድኃኒት መሆን የለበትም። ለራስህ የምትነግረውን ነገር ነው የምትሆነው። ሌላው የሚጠቅመን ቀይ ስር ለፎሮፎር ነው። ፎሮፎር ላለብን ህፃናቶች ሊሆን ይችላል፣ ለአዋቂዎች ሊሆን ይችላል። ጁሱን በደንብ አድርገን እያሸን ማጠብ ፀጉራችንን እና ለተወሰነ ሰዓት መተው፣ ከዛ መታጠብ። ይህንን በየቀኑ ለአንድ ሳምንት አካባቢ ብናደርግ ፎሮፎር ይጠፋል። ከዛ ባሻገር ግን በብዛት ህፃናት ላይ የሚታየው የወተት መጠጣት ስለሆነ እሱን አቋርጡላችሁ ፎሮፎሩም ይቋረጣል። እናንተም ወተት የምትጠጡ ከሆነ አቁሙ። ፎሮፎር የሚመጣው ብዙ ጊዜ ከዛ ነው። ሌላው hangover ተብሎ የሚጠራው በመጠጥ ጠጥተን በንጋታው የምንታመመው አይነት የህመም አይነት ነው። እሱን ከካሮት ጋር፣ ከ juice፣ በ apple፣ እንደገናም ደግሞ በዝንጅብል አድርገን ለየብቻ ማለት ነው። ዝንጅብል ጋር ወይንም apple ጋር ወይንም ደግሞ ከሆነ fruit ጋር አድርገን የምንጠጣው ከሆነ immediately ከዛ ነገር ያወጣናል። ሌላው ለቆረቆር ነው። ድርቅ ላለ ቆረቆር፣ ቁስለት ሳይኖር ድርቅ ብሎ ቅርፍ ለሚል ቆረቆር እጅግ በጣም በሱ መታጠብ አስፈላጊ ነው። ለቆዳ በሽታ ግን በተለይ ከ allergic ጋር ተያይዞ የሚመጣ የቆዳ በሽታ ያባብሳል። ስለዚህ ጥንቃቄ ያስፈልጋል። ለቆዳም ይሆናል ብላችሁ እንዳታደርጉት፣ የሚያባብስ ነገር ስላለው ማለት ነው። ሌላው ለፊት ማሳመሪያ ነው። በተለይም ከማር ጋራ እንትኑን ቀይ ስሩን በደንብ ትፈጩና ትጨምቁትና ውሃውን ብቻ ከማር ጋራ ከአንድ የሾርባ ማንኪያ አድርጋችሁ ትበጠብጡና ፊታችሁን ጽድት አድርጋችሁ ከታጠባችሁ በኋላ መቀባት፣ ከዛ ከ30 ደቂቃ በኋላ መታጠብ። በውስጡ ደግሞ በደንብ ደግሞ ልጠቀመው ያለስልሰው ብላችሁ ደግሞ ከተጠቀማችሁ ቡና አንድ የሾርባ ማንኪያ አድርጋችሁ አብራችሁ ትደባልቁና ታጥባችሁ ተቀብታችሁ መታጠብ ነው። ከ30 ደቂቃ በኋላ በጣም ቆንጆ ፊት እንዲኖራችሁ ያደርጋል ነው። ሌላው ለጨጓራ acid balance እጅግ በጣም ጠቃሚ ነው። ለዛ መጠቀም እንችላለን ነው። መጠቀም የሌለብንን ሰዎች ከማየታችን በፊት የቅጠሉስ ጥቅም ምንድን ነው የሚለውን ስናይ የቫይታሚን ኤ ምንጭ ነው። የቫይታሚን ሲ ምንጭ ነው። በተለይ ቫይታሚን ሲ rich ነው። ለዚህ የ immune ችግር ላለባችሁ ሰዎች በጣም ቅጠሉን ጁስ መጠጣት ጨምቃችሁ እጅግ በጣም በቀን ውስጥ የሚያስፈልጋችሁን የቫይታሚን ኤ መጠን አሟልታችኋል ማለት ነው። የቫይታሚን ሲ መጠናችሁን አሟልታችኋል። በተለይ ቫይታሚን ኤ ደግሞ ስላለው ለአይኖቻችን ችግር በጣም ጠቀሜታ አለው። ሌላው ለአጥንት ለጥርስ ጥንካሬ በጣም አስፈላጊ ነው። ለኮሌስትሮልም እጅግ በጣም ጠቃሚ ነው ማለት ነው። ሌላው መጠቀም የሌለበት ሰው ምን አይነት ነው ብለን ካሰብን የመጀመሪያው የብረት ብዛትና የብረት ማነስ ያለበት ሰው በምንም አይነት መልኩ መመገብ የለበትም። ቅድም ደም ሲፈስ ቶሎ ብሎ ቀይ ስር እንዲበላ ሰዎች ያደርጋሉ። Wrong የሚሆነው ለዛ ነው። ብዙ ጊዜ ደም ሲፈስ የብረት እጥረት በሰውነት ውስጥ ይከሰታል። ስለዚህ ጥንቃቄ ያስፈልገናል። የብረት እጥረትም ካለብን የብረት ብዛትም ካለብን ቀይ ስርን በምንም አይነት በየትኛውም መንገድ መጠቀም የለብንም። ሌላው የኩላሊት ጠጠር፣ በተለይ በ oxalate ምክንያት የሚመጣ የኩላሊት ጠጠር ካለብን ሙሉ ለሙሉ ቀይ ስርን መመገብ የለብንም። ምክንያቱም ቀይ ስር በውስጡ ከፍተኛ የሆነ የ oxalate ክምችት አለው። ስለዚህ የበለጠ የሚያባብስ ስለሚሆን በምንም አይነት መልኩ በየትኛውም አጠቃቀም ቀይ ስርን መጠቀም የለብንም። ይሄ ብቻ ሳይሆን የእርድንም የምትጠቀሙ ሰዎች daily በጣም ለረጅም ጊዜ እኔ ከነገርኳችሁ ጊዜ በላይ መውሰድ የለባችሁም። ምክንያቱም እሱም እንደዚሁ oxalate በውስጡ ስላለ የኩላሊት ጠጠር ክምችትን ይፈጥራልና ጥንቃቄ ማድረግ ያስፈልጋል። ሌላው የስኳር ህመምተኞች በምንም አይነት መልኩ የቀይ ስርን መውሰድ የለባቸውም። ነገር ግን የስኳር ህመምና pressure ያለባችሁ ሰዎች እንዴት አድርገን በቀይ ስሩ ሕክምና ማድረግ እንደምንችል በውስጥ መስመር አናግሩኝ፣ ለእናንተ እናገራለሁ። ለእንደዚህ አይነት ችግር ላለባችሁ፣ normal የስኳር ህመም ብቻ ደግሞ ላለባችሁ ሰዎች በምንም አይነት መልኩ እንዳትወስዱ ጥንቃቄ ማድረግ ያስፈልጋል ነው። ሌላው ለነፍሰ ጡር ሴቶች በምንም አይነት መልኩ እንዲወሰድ አይመከርም። ሌላው ዝቅተኛ የደም ግፊት ያለበት ሰው በምንም አይነት መልኩ፣ ምክንያቱም ከፍተኛ የደም ግፊት ያለበትን ያወርዳል ሲባል በግልባጩ ስንሰማ ዝቅተኛ ያለበትን ደግሞ በጣም ስለሚያወርዱ አደጋ ውስጥ ነው የሚከተውና እንደዚህ አይነት ነገር ካለ በፍጹም መጠቀም የለብንም ነው። ሌላው እንግዲህ በ side effect የሚጠቀሰው beetroot የሚባለው የመቅላት አይነት፣ በተለይም ሰገራ የመቅላት፣ ሽንት የመቅላት ነገሮች ያጋጥማሉ። እነዚህ normal ናቸው። በነገራችን ላይ ይሄ beetroot ተብሎ የሚጠራው ቅላቱ በራሱ antioxidant ስለሆነ ለሰውነታችን በጣም ጠቃሚ ነው የሚል መረጃ ነው እንግዲህ ይዤላችሁ የቀረብኩት። እርግጠኛ ነኝ በዚህ መረጃ በጣም እንደምትደሰቱበት እምነቴ ነው።
እንግዲህ በመረጃው በጣም ከተደሰታችሁ፣ ለሌሎች ይጠቅማል ብላችሁ ካላችሁ share አድርጉት። አይጠቅምም ካላችሁ dislike ማድረግ ይቻላል። ለዚህ ደግሞ አዲስ የሆናችሁ ለቻናሌ subscribe በማድረግ ቤተሰብ የሆኑ አስተያየታችሁን ጻፉልኝ። መልካም ጊዜ፣ መልካም ቆይታ። እስከማገኛችሁ ባላችሁበት ቦታ ጤና ይስጣችሁ። መልካም ጊዜ።